ቆራጦች ምን ይሆናሉ መሰለህ? እስከ ዛሬ ዓለምን የሚያሽከረክሩ፣ ያሰቡበትን የደረሱ ቆራጥ ሰዎች ናቸው እልሃለሁ። አየህ፣ ሽንፈትህን ማመን የለብህም። ሁሌ አሸናፊ መሆንህን ለራስህ ደጋግመህ ንገር። ጠዋት ጠዋት ከእንቅልፍ ስትነሳ፣ ወደ አልጋ ስትሄድ አንተ ደግ ሰው መሆንህን፣ መልካም ሰው መሆንህን፣ እግዚአብሔር በአንድ በሱ አምሳል በእግዚአብሔር አምሳል የተፈጠርክ ሰው መሆንህን ለራስህ ድምፅህን ከፍ አድርገህ ደጋግመህ መናገር አለብህ። ቆራጦች ምን ይላሉ መሰለህ? አንዴ ከወሰንክ ወደኋላ ማለት የለብህም ብለው ያምናሉ። አየህ፣ ለህይወት ትልቅ ትርጉም አለው። ቁርጠኝነት ትልቅ ትርጉም አለው። እኔ እኮ መለወጥ እፈልጋለሁ፣ ሰርቼ አልሆነልኝም፣ ግን ብዙ ብር አገኛለሁ፣ ግን መለወጥ አልቻልኩም የሚሉ ሰዎች አሉ። አየህ ወዳጄ፣ አመለካከት ይኑርህ፣ ለሰዎች ያለ respect በአግባቡ ይሁን። አየህ፣ ሰዎች አንተ ቆራጥ ከሆንክ ከሩቁ ሲያዩክ እሱ እኮ ያመነበትን ነው የሚያደርገው፣ እሱ ቆራጥ ሰው እኮ ነው፣ ከእሱ ጋማ ከባድ ነው። አየህ፣ ሰዎች ከሩቅ አይተው respect ያደርጉሃል። አንተ መወላወል የለብህም። አየህ፣ ቆራጦች ምን ይላሉ መሰለህ? በአንድ ነገር አትወላውል፣ አንዴ ወስን ይሉሃል። አየህ፣ እነሱ ጋር መወላወል ወዲህ ወዲያ ማለት የለም። ቆራጥ ሰዎች እንዲህ ናቸዋ። ዓላማቸውን ስለሚያውቁ፣ እቅዳቸውን፣ vision ኣቸው ምን እንደሆነ ስለሚያውቁት እነሱ ጋር መወላወል ወዲና ወዲያ አይሉም። አየህ፣ እነሱ ሁለቴ አያስቡም፣ አንዴ ነው የሚያስቡት። ምክንያቱም self confidence ኣቸው ላይ በጣም ስለሰሩበት። አየህ፣ አመለካከት ላይም በደንብ ስለሰሩበት። አየህ፣ እነዚህን ሁለት ነገሮችን በህይወት ከተገበርክ እርግጠኛ ነኝ immediately determination ይኖርሃል ብዬ አምናለሁ። ምክንያቱም ሰዎች የሚፈልጉትን አይሆኑም። ቀን በቀን የሚሰሩትን፣ ዛሬም ነገም ደጋግሞ የሚሰሩትን ነገር ነው የሚሆኑት። ቆራጦች መሰረተ በደንብ ስለሰሩት መሰረቱን ያውቁታል። አሁን ለምሳሌ ስራ ቦታ ልበልህ፣ አለቃክ ወላዋይ ወይም በአቋሙ የሚጸና determination ኑ ጥግ ድረስ ያለ አለቃ ካለክ እመነኝ ከሱ መማር አይቀርም። አየህ፣ ከምን ጋር የዋለች እንትን ለመደች አሉ። እንደዛ እንዳትሆን ምትውላቸውን ሰዎች ምረጥ። ከማጋ እንደምትውል አየህ፣ ከአንድ ሰው ጋር ስትውል አንድ እውቀት ነው የምታገኘው። በቀን ሶስት አራት ሰዎችን ለማግኘት ጣር። ምክንያቱም የህይወት መልስ አንተው ጋር ራስህ ስላለ ያኔ መልስ ታገኛለህ። ህይወትህን አታውቃትም። መኖርህን ቀጥል። ህይወት አጭር ነች። እንኳን ሰርተህ ለመለወጥ ለንስሐም የማይበቃ ጊዜ ነው ያለክ። ወዳጄ፣ እነዚህን ሶስት ነገሮች በህይወት ተግባር ላይ አውላቸው። ከዛ ምንም ብትሰራ ምንም አርግ መለወጥ አይቀርም እልሃለሁ። አንደኛው በ determination ላይ በደንብ መስራት አለብህ። ቆራጥ መሆን አለብህ። በነገሮች ላይ ቶሎ መወሰን አለብህ። የውሳኔ ሰው መሆን አለብህ። አንዳንዴ የዓለማችን ሚሊነር ሰዎች እኮ ሚሊነር ለመሆን ወስነው ነው የተነሱት። አንተ ታዲያ ምን እየሰራ ነው? መለወጥ ከፈለክ መወሰን ያቅትሃል ወዳጄ። ሁለተኛው አመለካከት ላይ በደንብ መስራት አለብህ። አየህ፣ ትልቁ basement አመለካከት ነው። ለሰው ልጅ ትልቁ ሚስጥር አመለካከት ነው። አሁን አንድ ምሳሌ ልንገርህ። አንድ ጓደኛ አለኝ። አየህ፣ በጣም ነው የምወደው፣ አከብረዋለሁ፣ እንከባበራለን፣ እንተጋገዛለን። አንተ ትብስ አንተ ትብስ ምናምን ተባብለን ነው የምንኖረው።
አየህ፣ በውስጣችንም በሁለታችንም መሃል ላይ እሱም እኔን ያከብረኛል፣ እኔም እሱን አከብረዋለሁ። ምንን ያሳያል መሰለ? አየህ፣ አመለካከት በጣም important የሆነ ነገር ነው። ለህይወት ትልቅ ትርጉም አለው። እሱም ለኔ ያለው አመለካከት በጣም ደስ የሚል ስለሆነ እኔም ለሱ ያለኝ አመለካከት በጣም ጥሩ ነበረ። አየህ፣ እንደዚህ ሲሆን አንተ ትለወጣለህ፣ አዲስ ሀሳብ create ታደርጋለህ፣ መለወጥ ትጀምራለህ። ያኔ አዳዲስ ሀሳቦች ወደ አንተ ይመጣሉ። ምን ማድረግ እንዳለብህ ሰዎችን አትጠይቅም። አየህ፣ ምክንያቱም መልሱ ያለው አንተ ጋር ራሱ ስለሆነ ማለት ነው። ሶስተኛውና የመጨረሻው የውሳኔ ሰው መሆን። በነገሮች ሁሉ ቶሎ ብለህ ወስን ማለት ሳይሆን መወሰን አለብህ። ለውጥን ከፈለክ ነገ እኮ ሚሊነር መሆን እፈልጋለሁ ብለህ ዛሬ ምን እየሰራህ ነው ታዲያ? እግርህን እስከ አልጋ ጫፍ ዘርግተህ ተኝተህ ህልምህን፣ አላማህን፣ vision ህን ማን እንዲኖርልህ ነው ወዳጄ? ለመለወጥ የምትፈልግ ከሆነ መወሰን አለብህ። እንዴት ሰው ለመለወጥ መወሰን ያቅተዋል? አየህ፣ መጥፎ ነገርም ለመስራት እኮ ውሳኔ ይፈልጋል። ሶስተኛው ትንሽ ጠንከር ይላል። አየህ፣ የውሳኔ ሰው ስትሆን ምንም ነገር አይከብድህም። ሁሉን ነገር አውቀህበት ነው የምትገባው። መወሰን አለብህ ስል ለምሳሌ ምን ልንገርህ መሰለ? ህይወት ላይ በጣም ብዙ ነገሮች አሉ። በጣም ማይነገሩ የሚነገሩ ብዙ ነገሮች፣ ብዙ ምስጢራት አሉ። ምክንያቱም የዛሬ አመት ወይም ደግሞ በሚቀጥለው አመት ትምህርት ጀምራለሁ ብለህ የሚቀጥለው አመት እንዴት እንደሄደ ሳታውቅ አመቱ ሲደርስ አየህ፣ ያኔ ተናግረህ ነበር፣ ትምህርት እቀጥላለሁ፣ እንደዚህ እንደዚህ አደርጋለሁ ብለህ ነበር፣ ለራስህ ተናግረህ ነበር። አየህ፣ ለውስጥ ውሸት አትስበከው፣ ምትሆነውን ነው የምትሆነው እልሃለሁ ወዳጄ። ማወቅ ያለብህ ጭንቅላት ውሸት አይፈልግም፣ እውነት ነው የሚፈልገው። አንተ የምትነግረውን ነገር ነው create የሚያደርገው። አንተ አዳዲስ ሀሳቦችን ሁሌ day and day ምንም ነገር አስብ፣ ምንም ነገር አስብ፣ እውነትን ለጭንቅላትህ ንገረው። ያኔ ምን ማድረግ እንዳለብህ መወሰን ትጀምራለህ። አየህ፣ ህልም ያላቸው ሰዎች ህልማቸውን ነው የሚያሳድዱት። አየህ፣ ለዚህ ሁሉ important ኡ ነገር መወሰን፣ ውሳኔ፣ የውሳኔ ሰው መሆን አለብህ ወዳጄ። ስትወስን በህይወት በጣም ብዙ ነገር ይቀየራል። እያቸው እዚህ ግባ ማይባሉ ሰዎች ነበሩ እኮ፣ ዛሬ የትና የት ነው የደረሱት? አየህ፣ ታሪክን መዘከር ይቅርብህ። ትላንት እያየሁት መጥቶ እኔ ያለው እኮ ተለወጠ ብለህ ታሪክ ከመዘከር ህይወትን ስራ መናቅ የለብህም። የተገኘውን ነገር ስራ። እዚህ ግባ የማይባሉ ሰዎች ናቸው ዛሬ ዓለምን የሚያሽከረክሩት። እነሱ አላማ አላቸው አንድ፣ vision አላቸው ሁለት፣ የአቋም ሰው ናቸው ሶስት፣ ቆራጥ አመለካከት አላቸው አራት። አየህ ወዳጄ፣ አምስተኛው ለህይወት ትልቅ ሚስጥር ነው። እነዚህ አራት ነገር ኖሮክ ውሳኔ ላይ ማትሰራ ከሆነ፣ ውሳኔ ላይ ቶሎ ማትወስን ከሆነ ለህይወት በጣም አስጊ ነው እልሃለሁ ወዳጄ። እኔ እኮ በቀን በጣም ብዙ ብር አገኛለሁ። በወር በጣም ብዙ ብር ገቢ ይሆንልኛል፣ ግን አይጣፍጥልኝም። ግን ያሰብኩበትን መድረስ አቃተኝ ማለት የለብህም። እንደዚህ ካሰብክ የግዴታ መወሰን አለብህ። እንዴት የሰው ልጅ ለመለወጥ መወሰን ያቅተዋል? መጥፎ ስራ ለመስራት መወሰንን እኮ ይጠበቃል። መወሰን ትልቅ ነገር ነው። አየህ፣ በዚህ ዘመን ላይ መፈጠርህን አትጥለው። አየህ፣ መጥፎም ነገር ለመስራት ጥሩም ነገር ለመስራት ሁሉ ነገር በእጅ ነው።
የውሳኔ ሰዎች የሚያሳዩት character አለ። ልንገርህ ወዳጄ፣ በራሳቸው በጣም ይተማመናሉ። ሌላኛው ደግሞ ሰው ምን ይለኛል ማለትን ከውስጣቸው አውጥተው ሰው ምን ይለኛል ለሚለው ቃል ቦታ ማይሰጡ ሰዎች ናቸው። እንደዚህ አይነት ሰዎችን ስታገኛቸው እነዚህ እኮ የውሳኔ ሰዎች ናቸው ማለት አይቀርም። የውሳኔ ሰው መሆን አለብህ። የወሰኑ ሰዎች ናቸው የተለወጡ። የወሰኑ ሰዎች ናቸው ዓላማቸውን፣ እቅዳቸውን፣ vision ኣቸውን በእጃቸው የጨበጡ ዛሬ ዓለምን የሚያሽከረክሩ። ያኔ እኮ የት ልትደርሱ፣ ልጅ ቢሮጥ አባቱን አይቀድምም የሚል ተረት ይነግሩሃል። ሂድ፣ ቀጥል፣ እግዜር ይርዳ ይላል ባሽሙር። አየህ፣ ሰዎች እስከዚህ ናቸው። ወዳጄ አትገረም፣ የዛሬ ሺህ ዓመትም ሰዎች እንዲህ ነበሩ። ቤተሰቦች፣ የ YouTube ቻናላችንን subscribe አድርገው የደውሏን ምልክት መንካቶን እንዳይረሱ። ሁሌ ቪዲዮ upload ስናደርግ ወዲያው ጠዋት ማታ notification እንዲደርሳችሁ ከፈለጋችሁ የደውሏን ምልክት መንካቶን እንዳይረሱ። የዚህ ቪዲዮ ትልቁ ዓላማ እናንተን ትምህርት መስጠት ሳይሆን እናንተን እስከ ወዲያኛው ለመቀየር ነው እንጂ ለማነቃቃት አይደለም። በተጨማሪ በዚህ YouTube ቻናላችን አዲስ ሀሳብ ካላችሁ comment ላይ ብትጽፉልን እናነባለን። እንደዚህ።